እግዚአብሔር አምላካችን የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁኝ። እንዴት ሰነበታችሁ? ደህና ናችሁ ወይ? ክብር ለኢየሱስ ይሁን። እንደገና ደግሞ እግዚአብሔር ዛሬ የእግዚአብሔርን ጸጋ አብረን እንድንካፈል እግዚአብሔር ጊዜ ሰጥቶናልና የእግዚአብሔርን ቃል አብረን እንመለከታለን። መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት በቅንፍ 101፣ የድሮውን ትርጉም የምትጠቀሙ ካላችሁ መዝሙረ ዳዊት በቅንፍ 101 ነው የማነበው። ሁለት ቁጥሮችን ብቻ አነባለሁ። በአዲሱ ትርጉም ከሆነ ቀጥታ 102ን ነው የምታወጡት። ዛሬ አብረን የምንመለከተው የእግዚአብሔር ድምፅ በልቤ የሞላው እያንዳንዱ አማኝ፣ እያንዳንዳችን በአንድም ሆነ በሌላ መንገድ በ daily ህይወታችን ላይ፣ በዕለት ዕለት ቀኖቻችንና ኑሯችን ላይ በመንፈሳዊ ዓለም ከእግዚአብሔር ጋር ስንኖር የሚገጥሙን ገጠመኞችና መጠይቆችን አንዳንድ ጊዜ ለሰው አንናገርም። አንዳንድ ጊዜ ለሰው እንደዛ የማንልበት፣ አንደበቶቻችን ለሰው የማይናገርበት፣ ነገር ግን ውስጣችን ላይ ጩኸት ሆኖ ያለበትን ድምፅ ነው ዛሬ አብረን የምንነጋገረው። I believe፣ በጣም ነው የማምነው፣ እግዚአብሔር ዛሬ መልስ ይሆነናል። ያመነ አንድ ሰው እስኪ አሜን። አረ እግዚአብሔር መልስ ይሆነናል። እግዚአብሔር መልሳችን ነው። ሃሌሉያ። ክፍሉን አነባለሁ፣ እንደዚህ ይላል። አቤቱ ምሕረትንና ፍርድን እቀኝልሃለሁ፣ እዘምራለሁ፣ ንጹሕ መንገድን አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዓይኔ ፊት ክፉ ነገር አላኖርሁም፣ ሕግ ተላላፊዎችንም ጠላሁ። ጠማማ ልብ አልተጠጋኝም፣ ክፉ ከኔ በራቀ ጊዜ አላወቅኩም። ባልንጀራዬ በቀስት የሚያመን እርሱን አሳደድኩ። በዓይኑ ትዕቢተኛ የሆነውን ልቡን የሚሳሳውን ከኔ ግን አይተባበርም። ቁጥር 1ና 2ን ደግሜ ላንብብ። ቁጥር 2 መጨረሻ ላይ ያለው መጠይቅ የመልእክቴ አርዕስት ነው። አቤቱ ምሕረትንና ፍርድን እቀኛለሁ፣ እዘምራለሁም፣ ንጹሕ መንገድን አስተውላለሁ። ወደ እኔ መቼ ትመጣለህ? ወደ እኔ መቼ ትመጣለህ? የመልእክቴ አርዕስት ወደ እኔ መቼ ትመጣለህ? እስኪ ሁላችሁም ቀኝ እጆቻችሁን አንሱና እግዚአብሔር ሆይ በሉ እስኪ። እስካሁን ድረስ ሁላችሁም በልባችሁ የምትሉት ነገር አላችሁ፣ በጓዳችሁ ከእግዚአብሔር ጋር ባላችሁ ግንኙነት። ዛሬ ግን አንደበቶቻችሁን ክፈቱና እግዚአብሔር ሆይ በሉ እስኪ። ወደ እኔ መቼ ትመጣለህ? ድገሙ እስኪ፣ እግዚአብሔር ሆይ ወደ እኔ መቼ ትመጣለህ? ይሄ የልብ ጩኸት ነው። የልብ ድምፅ ነው። የተለያየ መጠይቆች አሉ። እያንዳንዱ ሰው የሚጠይቀው መጠየቅ አለ። እያንዳንዱ ሰው እግዚአብሔር ጣልቃ እንዲገባለት፣ እግዚአብሔር ቀዳሚ እንዲሆንለት የሚፈልግበት የተለያየ ምክንያቶች አሉ። መንፈሳዊ ምክንያቶች፣ አካላዊ ምክንያቶች፣ ስሜታዊ ምክንያቶች፣ ኑሮአዊ ምክንያቶች፣ ቁሳዊ በሆነ ነገር ላይ በየትኛውም ብቻ ይሁን ሕይወትን ውጥረት ውስጥ ያስገባን፣ ነፍስ በጭንቀት ውስጥ የገባችው ሰው ነገር በጨነቀው ጊዜ፣ ነገር በከበበው ጊዜ አንድ የሚለው ነገር አለ እግዚአብሔር ፊት። ጠላት ምናልባት እንዳይደሰት በውጪም ላይናገረው ይችላል። ለጠላት ደስታ እንዳይሆን፣ ጠላት እንዳይሰማው ወይም ደግሞ በጠላት ፊት ድልን ሊያወራ ይችላል። ግን ወደ ጓዳ ተመልሶ አንድ የሚለው ነገር አለ። እያንዳንዱ ሰው እግዚአብሔር ሆይ ወደ እኔ የምትመጣው መቼ ነው? መቼ ነው ያንተ እጅ ያንተ ጉብኝት ወደ እኔ የሚመጣው? ይሄ መጠይቅ ታላቅ መጠይቅ ነው። የጓዳ መጠይቅ ነው። የእያንዳንዱ ሰው የነፍስ ጩኸት ነው። መጽሐፍ ቅዱሳችንን በምናጠናበት ጊዜ ለእግዚአብሔር የልብ ወዳጅና የጸሎት ሰው በመሆን ከሚታወቁት ታላላቅ ሰዎች መካከል፣ የመጽሐፍ ቅዱስ አዕማድ ሰዎች መካከል አንዱ ንጉሥ ዳዊት ነው። ዳዊት ከታናሽነቱ ጀምሮ ከልጅነቱ ጀምሮ ከእግዚአብሔር ጋር ያለው attachment፣ ከእግዚአብሔር ጋር ያለው ኑሮ፣ የንጽህና ኑሮ፣ እግዚአብሔርን የመታዘዝ ኑሮ፣ እግዚአብሔርን አንደኛ የማድረግ ኑሮ እንደ ዳዊት ከሚጠቀሱት መልካም ሰዎች መካከል አንዱ ነው። እንዲሁም ባለፈው ሳምንት አስራት ያነሳ ነበር። በመጽሐፍ ቅዱስ ላይ በተለይ በብሉይ ኪዳን ወደ 42 ነገስታቶች እስራኤል ላይ ነግሰዋል። 42 የሚደርሱ ነገስታቶች፣ ከነሱ መካከል እንደ ሞዴል በ positive ወይም በመልካም ነገር የሚጠቀሰው ዳዊት ነው። በዳዊት በአባቱ በዳዊት መንገድ ሄደዋልና ይላል። የዳዊት መንገድ ሞዴል ነበር እስራኤል መካከል። እንዲሁም ደግሞ የክፉ ነገር፣ የአመፃ፣ የተንኮል፣ የሽረባ፣ የዛ የክፋት አሰራር በዛ እስራኤልን ለሁለት የመክፈል አቅም የነበረው ኢዮርብዓም ነበር። በክፋት አንዱ እንደ አባቱ እንደ ኢዮርብዓም በክፋት መንገድ ሄደዋል ይላል። ስለዚህ የመልካም ነገር ሞዴል ነው ዳዊት። የመልካም ነገር አርአያ ነው። እግዚአብሔርን የመከተል አርአያ ነው። ከእግዚአብሔር ጋር የመኖር አርአያ ነው ዳዊት። የዳዊት ዝማሬዎችን ስናይ ወይም መዝሙረ ዳዊት ስንመለከት፣ የመዝሙረ ዳዊት መጽሐፍ by the way የአይሁድ በዛ በጥንት ዘመን ከእግዚአብሔር ጋር ያላቸውን ግንኙነት፣ ከእግዚአብሔር ጋር ያላቸውን ወዳጅነት የሚገልጽ አይነት ዜማ ነው። እንደዛ አይነት ዝማሬ ነው። ከእግዚአብሔር ጋር የመኖር ሕይወት genuine የሆነ ዝማሬ ነው። ትንቢት የታጨቀበት ዝማሬ ነው። የእግዚአብሔርን ዘላለማዊ አጀንዳ፣ በአዲስ ኪዳን ሊገለጥ ያለውን ነገር ሁሉ ዳዊት በዜማ ይገልጠው ነበር። በዜማ ይዘምረው ነበር። አዲስ ኪዳን ላይ ስትመለከቱት የተፈጸሙት የትንቢት መንፈሶች እንዲህ ተብሎ እንደተጻፈ ተብሎ ከተጠቀሱት መካከል በመጀመሪያ ቀዳሚነት ትልቅ ቦታ የሚይዘው የመዝሙረ ዳዊት መጽሐፍ ነው። የዳዊት ዝማሬዎች ሁለንተናዊ መንፈሳዊ እንቅስቃሴን የያዘ ዝማሬ ነው። ሁለንተናዊ ስል ምን ማለት ነው? ዳዊት የዘመረው ዝማሬ የምስጋና ዝማሬ አለው፣ የምልጃ ዝማሬ አለው፣ የንስሐ ዝማሬ አለው፣ የአምልኮ ዝማሬ አለው፣ የልመና ዝማሬ አለው፣ የድል ዝማሬ አለው። ስለዚህ የዳዊት ዝማሬ ስታዩ ሁለንተናዊ መንፈሳዊ እንቅስቃሴን የያዘ ዝማሬ ነው። እግዚአብሔርን ማምለክ በሚገባበት ጊዜ ሉዓላዊ ማንነቱን እያነሳ ያመልከዋል። ልመናን በሚፈልግበት ጊዜ ዳዊት በዜማ ይጸልያል፣ ይለምናል እግዚአብሔርን። ደግሞ የድል አዋጅ መናገር በሚገባበት ቦታ ላይ ድል ሲያውጅ እናገኘዋለን። ድል ያውጃል። የድል ዝማሬ አለ። የንስሐ ዝማሬ አለ። እግዚአብሔር ፊት የመውደቅ፣ ወደ እግዚአብሔር የመመለስ፣ ከእግዚአብሔር ጋር የመሆን ያ አይነት ዝማሬዎች የታጨቁበት ወይም ደግሞ እንደዚህ አይነት መልእክት ያዘለ ዝማሬ ነው የዳዊት። ዳዊት በዚህ ክፍል ላይ ስንመጣ፣ 101 ላይ ስንመጣ አስቀድሞ እንደዚህ ይላል። በጸሎት ወይም በተማጽኖ መንፈስ የመጀመሪያ ስለ እግዚአብሔር ሉዓላዊ መስተዳድር ነው የሚናገረው። ሉዓላዊ መስተዳድር፣ አምላካዊ አስተዳደር፣ እግዚአብሔር መንግስቱን የሚያስተዳድርበት። በአዲሱ ትርጉም እንደዚህ ነው የሚለው፣ አቤቱ ስለ ምሕረትህና ስለ ፍትህ እዘምራለሁ፣ እንከን የማይገኝበትን መንገድህን አጥብቄ እይዛለሁ ይላል። አቤቱ ስለ ምሕረትህና ስለ ፍትህ እዘምራለሁ። በድሮ ትርጉም ስለ ምሕረትና ስለ ፍርድ እዘምራለሁ ወይም እቀኝልሃለሁ ይለዋል። ስለ እግዚአብሔር ምሕረት፣ ይሄ ምሕረትና ፍትህ የሚባሉት ወይም ምሕረትና ፍርድ የእግዚአብሔር መንግስቱን የሚያስተዳድርበት መለኮታዊ መስተዳድር ነው። መለኮታዊ ስርዓት ነው። እግዚአብሔር መንግስቱን የሚመራው፣ እግዚአብሔር በፍትህ ይመራል መንግስቱን። እግዚአብሔር በፍቅር ይመራል መንግስቱን። አረ ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር መንግስቱን የሚያስተዳድረው ከሚያስተዳድርበት መካከል ሁለቱ አብይት ነገሮች ናቸው። ለዛ ነው ስለ ፍትህና ስለ ፍቅርህ ወይም ስለ ምሕረትህ እዘምራለሁ ይላል። የእግዚአብሔር ምሕረት ምን ያሳያል ካልን እግዚአብሔር እውነተኛ አፍቃሪ መሆኑን ያሳያል። ምሕረት የፍቅር መገለጥ ነው። የእግዚአብሔር የፍቅር አምላክ መሆን፣ እግዚአብሔር ትውልዱን የሚመራው፣ እግዚአብሔር መንግስቱን የሚመራው በፍቅር ነው። የፍቅር አምላክ ነው። እግዚአብሔር ሲወድ ምላሽ ጠብቆ አይደለም። እግዚአብሔር ሲወድ ጥሩ ስለሆንክ አይደለም። እግዚአብሔር የሚወደው አንተ ጻድቅ ስለሆንክ አይደለም። እግዚአብሔር የወደደ አንተ ስለምታመልከው አይደለም። እግዚአብሔር ከሃዲዎችን ይወዳል። እግዚአብሔር ነፍሰ ገዳዮችን ይወዳል። እግዚአብሔር አመፀኞችን ይወዳል። እግዚአብሔር አመፃን ይጠላል እንጂ አመፀኞችን ይወዳቸዋል። እግዚአብሔር አራጆችን ይወዳቸዋል። ጨካኞችን፣ አመንዝሮችን ይወዳቸዋል እግዚአብሔር። የእግዚአብሔር ፍቅር ገደብ የለሽ ነው። የእግዚአብሔር ፍቅር status የማይጠይቅ ነው። የእግዚአብሔር ፍቅር ባለበት condition፣ ባለበት ሁኔታ መካከል አሁንም የእግዚአብሔር ፍቅር ላንተ ጽኑና ሕያው ነው። ሕያው ፍቅር፣ ጽኑ የሆነ ፍቅር። ምክንያቱም ይሄ የእግዚአብሔር የመንግስቱ የመስተዳደር ባህሪ ነው። እስኪ ጮክ በሉና አምላኬ የፍቅር አምላክ ነው በሉ እስኪ። አይሰማም፣ አይሰማም። እስኪ አምላኬ የፍቅር አምላክ ነው በሉ። ሃሌሉያ። የፍቅር አምላክ ስለሆነ ስትወድቅ አይፈርድብህም። መንገድ ስትስት አይፈርድብህም። ሰው ፈርዶብህ ያልፋል። ሰው ተችቶ ያልፋል። ሰው አትረባም ይልሃል። ሰው አንተ እንደዚህ አይነት የተበላሸ ሰው ነህ ይልሃል። እግዚአብሔር ግን እንደዚህ ይላል፣ ልጄ እንደገና አነሳሃለሁ፣ እንደገና አነሳሃለሁ ይላል። እንደገና ወደ ጉያዬ ና ይላል እግዚአብሔር። ምክንያቱም እግዚአብሔር የፍቅር አምላክ ነው።
እግዚአብሔር መንግስቱን በፍቅር ያስተዳድራል። በርህራሄ በመውደድ አፍቃሪ ስለሆነ እግዚአብሔር የምህረት አምላክ ነው።
ለዛ ነው ስለ ምህረት እዘምራለሁ አለ። ፍቅር ስለሆንክ የእንደገና chance አምላክ ነህ። እንደገና ለመነሳት እድል ትሰጣለህ። እንደገና ለመመለስ እድል ትሰጣለህ። እንደገና ለመነሳት የሚሆን ደጅ አለ፣ room አለ። የመመለስ room፣ የመታደስ room፣ እንደገና ሰው የመሆን room፣ እንደገና የክብር ሰው የመሆን ክፍል አለ፣ ያ ቦታ አለ። ስለዚህ እኔ አለ ስለ ምህረትህ እዘምራለሁ፣ ምህረትህን እዘምራለሁ። አንተ የምህረት አምላክ ነህ። ቀጥሎ እንደዚህ ይላል፣ ስለ ፍትህ እዘምራለሁ ይላል። እግዚአብሔር የፍትህ አምላክ ነው ስንል ምን ማለት ነው ካልን፣ እግዚአብሔር ጻድቅ ፈራጅ አምላክ ነው። እግዚአብሔር justify አምላክ ነው።
አፍቃሪ ነው። የምህረት አምላክ ነው። ደግሞም እግዚአብሔር የፍትህ አምላክ ነው። አይቀለድበትም።
እግዚአብሔር ፊት አይቶ አያደላም። እግዚአብሔር ሁኔታን አይቶ አያደላም። እግዚአብሔር በስርዓቱና በመለኮት አመራሩ የሚወሰን አምላክ ነው።
ለዛ ነው እግዚአብሔር ፊት አድሎ የለም። እግዚአብሔር ፊት በሆነ ሁኔታ መቀየር መታለል የለም።
እግዚአብሔር የፍትህ አምላክ ነው። ስለዚህ ያንን እዘምራለሁ ካለ በኋላ ቀጥሎ እንደዚህ ይላል፣ እንከን የማይገኝበትን መንገድህን አጥብቄ እይዛለሁ። የድሮ ትርጉም እንደዚህ ነው የሚለው፣ ንጹሕ መንገድን አስተውላለሁ ይላል። በዚህ በድሮ ትርጉም
ፍትህ ያለበት መልካም የሆነውን ያንተን መንገድ፣
ይህንን የህይወት መንገድ፣ ይህንን መልካም የፍቅር መንግስት፣ የፍትህ አምላክ የሆንከውን ያንተን መንገድ አጥብቄ። ብዙ ለማስጣል የሚመጣ አለ፣ ብዙ challenge አለ፣ ብዙ ተግዳሮት አለ። ነገር ግን እኔ ያንን መንገድህን አጥብቄ እይዛለሁ፣ አጥብቄ እይዛለሁ።
ይህንን ከእግዚአብሔር ጋር ለመኖር ምንም አይነት ቅድመ ሁኔታ እንደሌለ፣ ከእግዚአብሔር ጋር ያለ ኑሮ ከምንም ነገር ጋር compare እንደማይደረግ
አስቀድሞ ለእግዚአብሔር ይናገረዋል። መንገድህን፣ ንጹሕ መንገድህን፣ ቅን የሆነው መንገድህን፣ መልካም የሆነው መንገድህን አጥብቄ እይዛለሁ።
እንዲህ አይነት ህብረት፣ እንዲህ አይነት attachment፣ እንዲህ አይነት intimacy እንዳለው ከተናገረ በኋላ ግን እንደዚህ አለ። እነዚህ ሁሉ ባህሪያት እግዚአብሔር kingdom ኡን በመልካም የሚያስተዳድርበት ነው። እኔም ደግሞ ያለ ሌላ አማራጭ በዚህ መንገድ በዚህ መንግስት ላይ መኖር የዘላለም ውሳኔ ነው፣ አጥብቄ ይዘዋለሁ ካለ በኋላ ወደዚህ ወደ አባቱ ወደ መረጠው ወደዚህ ፍቅር አምላክ ወደዚህ ፍትህን ወደ ተሞላው አምላክ ዞር አለና እንደዚህ አለ፣ ግን አንተ ወደ እኔ የምትመጣው መቼ? ግን አንተ የፍቅር አምላክ ወደ እኔ የምትመጣው መቼ ነው? የተማጽኖ የወዳጅነት ጸሎት፣ ወዳጅ ጋር የሚወራ፣ ከምትወደው ጋር የምትነጋገርበት፣ ከምትናፍቀው ጋር የምታወራበት ድምፅ ነው። መቼ ትመጣለህ ተብሎ የሚጠየቅ ሰው በጣም የተወደደ ሰው፣ በሕይወት ውስጥ ትልቅ ቦታ ያለው ሰው፣ መገኘቱን አብሮነቱን ከሱ ጋር መሆን የሚፈለግበት ያ ማንነት ተፈላጊ ስለሆነ ተወዳጅ ስለሆነ ነው። አጥብቄ እይዛለሁ መንገድህን፣ ከአንተ ጋር መኖር የዘላለም ምርጫዬ ነው፣ ከአንተ ጋር መኖር ውሳኔ ነው ካለ በኋላ የወዳጅነት ጸሎት ይጸልያል። የተማጽኖ ጸሎት ይጸልያል። የአብሮነት ጸሎት ይጸልያል። አንተ ግን ወደ እኔ የምትመጣው መቼ መቼ ነው? ጥያቄ አለኝ። አዎ ይሄ ያንተ መንግስት የፍቅር መንግስት ነው። ማንንም አይጠላም፣ ፊት አይቶ አያደላም። ይሄ ያንተ መንግስት መልካምነት የተሞላ መንግስት ነው። አንተ የፍቅር መሪ ነህ፣ የፍቅር ንጉስ ነህ፣ የፍቅር አባት ነህ። አዎ አውቃለሁ፣ ማንንም አትጥልም። ግን ጥያቄ አለኝ። አዎ ፍቅር የተሞላ እንደሆንክ አውቃለሁ። አዎ ርህራሄን የተሞላ እንደሆንክ አውቃለሁ። ግን ጥያቄ አለኝ። ወደ እኔ የምትመጣው መቼ ነው? ውስጤ የሚጮኸው ጩኸት አለ። ውስጤ የሚለው ነገር አለ። ስንበረከክ የምለው ነገር አለ። ስሄድ የምለው ነገር አለ። ወደ እኔ የምትመጣው መቼ ነው? አዎ ይሄ መንግስት ጽድቅ የተሞላ ነው። የፍትህ አምላክ ነህ። ፍትህን የተሞላ ነህ። አንተ ፊት አድሎ የለም። አንተ ጋር ማዳላት የለም። አንተ ጋር ፊት አይቶ ማዘንበል የለም። አንተ ጋር ሁል ጊዜ መልካም ፍትህ የተሞላ ማንነት አለ። ግን ጥያቄ አለኝ። አድሎ እንደሌለ አውቃለሁ። ግን አንተ ወዳጄ፣ አንተ የኔ አባት ወደ እኔ የምትመጣው መቼ ነው? መቼ ነው ታዲያ? ብዙ የምትለኝ ነገር አለ፣ አዎ አውቃለሁ። ብዙ የሰጠኝ ነገር አለ፣ አውቃለሁ። ግን ወደ እኔ የምትመጣው መቼ ነው? ይሄ ጥያቄ መቼ የሚል ጥያቄ ጊዜን የማወቅ ጥያቄ፣ ወቅትን የማወቅ ጥያቄ፣ ፍጻሜን የማወቅ ጥያቄ ነው። ነገር መቼ ነው የሚገለጠው? ጊዜ ነው። ጊዜን የማወቅ ጉዳይ ነው። መቼ ማለት time ኡን ለማወቅ፣ መቼ ማለት ነገር አካል የሚለብስበትን ጊዜ መናፈቅ። መቼ የምትመጣው መቼ ነው? ይሄ ጉጉት፣ ይሄ ናፍቆት ምን አይነት ጩኸት ያስጮሃል ካላችሁ መቼ ነው? የሚያስጮኸው የተለያየ ጉዳይ ሊሆን ይችላል። የሚያስጠይቀው የተለያየ ጥያቄ ሊሆን ይችላል። ግን መቼ ነው? መቼም የጊዜ ጉዳይ በዳዊት ሕይወት ብቻ አይደለም። በዚህ አማድ በሆነ ሰው ሕይወት ብቻ አይደለም። አንዳንድ ጊዜ በእኛ ብቻ የተፈጠረ የሚመስለን ነገር ግን መጽሐፍ ቅዱሳችን ላይ ስናይ አማድ የሆኑ ሰዎች ሕይወታቸው ላይ የነበረ ጥያቄ ነው። መቼ ነው? ጊዜን የማወቅ፣ ፍጻሜን የማወቅ፣ ወቅትን የማወቅ፣ የጉብኝት ጊዜ፣ የመነሳት ጊዜ፣ የለውጥ ጊዜን የመናፈቅ ናፍቆት የሚያስጮኸው ጩኸት መቼ ነው? ይሄ በተለይ ለሁለት አይነት ሰዎች የጊዜ ጉዳይ መቼ የሚለው ቃል በሕይወታቸው ትልቅ ወሳኝነት አለው።
ምናልባት ይህን ጉባኤ ብከፍለው ከሁለቱ ጥያቄዎች በአንዱ ጎራ ውስጥ እንዳለ አውቃለሁ። ከዛ ከሁለቱ ጎራ ውስጥ ውጭ የሆነ ሰው ግን ያለ አይመስለኝም። ካለ ግን ለሱ መልስ ያለኝ አይመስለኝም። ማለትም ምን አይነት room እንዳለ። ሁለት አይነት ሰዎች የጊዜ ጉዳይ የሕይወታቸው ጩኸት።
የመጀመሪያው እርዳታ ፈላጊ ሰው፣ እገዛ ፈላጊ ሰው ጊዜ በሕይወት ውስጥ ትልቅ ቦታ አለው። ምክንያቱም እርዳታን የሚፈልግ ሰው የተጠቃ ሰው፣ አቅም ያጣ ሰው የራሱን ችሎት አሟጦ ተጠቅሞ ከዛ በላይ ግን demand የሚያደርገው ነገር ሲመጣ፣ ከዛ በላይ challenge ሲሆን፣ ከዛ በላይ ተግዳሮት ሲሆን፣ ከዛ በላይ ክፍተት ሲሆን፣ እርዳታን የሚፈልግ ሰው ወደ በላይ አካል ከሱ ወደሚሻል ይጮሃል። መጮህ ብቻ አይደለም፣ እመጣለሁም እንኳን ብለው ግን መቼ ነው የምትመጣው? መቼ ነው? ነገሬ ውጥረት ላይ ነው ያለው። ውጥረት ውስጥ ያለው ሰው የማረፍ ቀን ይናፍቀዋል። ሸክም የከበደበት ሰው ከሸክም የመውረድና እረፍት የሚሆንበት እፎይ የሚልበትን ጊዜ ይናፍቃል። መቼ? ህመም ያሰቃየው ሰው ከህመሙ የሚገላገልበትን ጊዜ ይፈልገዋል። ያችን ቀን ይናፍቀዋል። መቼ የሚል ጥያቄ አለ። አዎ፣ እርዳታ ፈላጊ ሰው ጩኸት አለው። ጊዜ ለሱ ወሳኝ ነው። ጊዜን ማወቅ፣ የመጎብኘት ጊዜ፣ የመነሳት ጊዜ፣ የማረፍ ጊዜ። ጥቃት የደረሰበት ሰው፣ ጠላት የከበበ ሰው፣ ነገር ጨልሞበት ያለ ሰው፣ ሰልፍ የበዛበት ሰው ከሰልፉ የመውጣት ጊዜ ይናፍቀዋል።
መቼ ነው የበላይ የምሆንበት? መቼ ነው ይሄ የከበበኝ ዙሪያ ያለው ይሄ ግርዶሽ የሚቀደድበት መቼ ነው? ይሄ ታላቅ ጥያቄ ነው። ስለዚህ ለእርዳታ ፈላጊዎች የጊዜ ጉዳይ ወሳኝ ነው። ጊዜን ማወቅ ወሳኝ ነው። ሁለተኛ የጊዜ ጉዳይ በሕይወታቸው ወሳኝ የሆኑ ሰዎች ለተስፋ ጠባቂዎች፣ hope ያላቸው ሰዎች፣ ኪዳን ያላቸው ሰዎች፣ ቃል ያላቸው ሰዎች፣ የሆነ ነገር ተነግሮኛል፣ ተብያለሁ፣ እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ ተናግሮኛል፣ እግዚአብሔር እንደዚህ ትሆናለህ ብሎኛል፣ እግዚአብሔር እንደዚህ አደርግልሃለሁ ብሎኛል፣ እኔ እግዚአብሔር መዓት ተስፋ ሰጥቶኛል። አዎ፣ ተስፋን የተቀበልን ቀን ቦርቀናል። ተስፋን የተሰጠን ቀን ሐሴት አድርገናል። ተስፋን የተቀበልን ቀን በጣም joy አድርገናል። ነገር ግን ቀጣይ ቀናት ላይ ነው። የሚቀጥለው ቀን ያ ሐሴት ማድረግ፣ ያ መቦረቅ፣ ያ ዝላይ፣ አቤት ያልነው ነገር የሚቀጥል ቀን ላይ ሲመጣ እንደዛ አይነት ቡረቃ የለም። ፍጻሜን የመናፈቅ ጊዜ መቼ ነው? መቼ ነው እግዚአብሔር ሆይ? አንዳንድ ይሄ ቃል ብዙ ሰው ካፉ ላይ ይወጣ ይችላል። ለሰው ላይናገር ይችላል። በግል ሕይወት፣ በቤተሰብ ደረጃ፣ በአገልግሎት፣ በቤተ ክርስቲያን፣ በኑሮ፣ በጤና፣ በተለያየ ሁኔታ የእግዚአብሔር የተስፋ ቃል ፍጻሜ፣ የእግዚአብሔር የተስፋው ድምፅ አካል የሚለብሰው መቼ ነው? መቼ ነው? ይሄ መጠይቅ የነፍስ ጥያቄ ነው። አንዳንድ ጊዜ የብዙ ሰዎች፣ የብዙ አማኞች፣ የብዙ የእግዚአብሔር ሰዎች ያላቸውን ተስፋ፣ ያላቸውን ከእግዚአብሔር ጋር ያላቸውን ህብረት ቀስ በቀስ ጠላት ለዚህ የሚሆን የእውነት መገለጥ፣ እውቀት መገለጥ ያለበት መፍትሄ ከሌለ ጠላት ብዙዎችን ያሉበትን activity ያስቆማቸው በምን ጥያቄ ነው ካላችሁ፣ ለዚህ ጥያቄ መልስ ካለመኖር። ጠበቅኩ ጠበቅኩ፣ አይ ወይ ከስሜት ነው፣ ወይ በቃ ዝም ብሎ ነው የተነገረኝ፣ ወይ ደግሞ እግዚአብሔር እኔን አይወደኝም። ጠላት ሁል ጊዜ ይመጣና የታለ እንዲህ ተቀብላል። ታዲያ መቼ ነው የታለ የሆነው? የታለ እንደዚህ ያልክበት ነገር፣ እግዚአብሔርን ተስፋ አደረግኩ ያልክበት ነገር የታለ? ኪዳን አለኝ ብለህ ብዙ ዘመን የተናገርክበት ነገር የታለ? እግዚአብሔር እንዲህ አለኝ ያልክበት ነገር የታለ? ይሄ ምላሽ አዎ እውነት ነው ብሎ ሰዎች ለሰይጣን ምላሽ ከሰጡ በኋላ በሐሳብ ደረጃ የሚቀጥለው ቀን መጸለይ ድካም ነው፣ እግዚአብሔር ፊት መትጋቴ ድካም ነው፣ መፍትሄ የለም። ስለዚህ ከእንግዲህ በኋላ አልጸልይም፣ ከእንግዲህ በኋላ በዚህ ጉዳይ ላይ እንዲህ አላደርግም፣ ከዚህ በኋላ እንዲህ ነገር ላይ እንዲህ አላደርግም። የማታደርጉት ውሳኔዎች፣
አላደርግም ብለን መንፈሳዊ ዓለም ላይ ያለውን ህብረቶቻችን ያቋረጥናቸው ጠላት የዚችን ጥያቄ ምላሽ እግዚአብሔር እንደማይሰጥ ሲናገር አዎ ብለን ስንቀበል መንገድ የቀየርንበት ነው። የት ነው ያለው ወዳጄ? የት ቦታ ይሁን ይሄ መጠይቅ ህይወት ውስጥ የሚናወጠው? አንዳንዶቻችሁ ምናልባት መንገድ ስፍራ የለቀቃችኋላችሁ ወይ? አንዳንዶቻችሁ ያ ሞራል የወደቀባችሁ፣ ያ ተስፋ፣ ያ ኢኒሼሽን፣ ያ የሚነሳ የሚያቆመው፣ የሚያበረታው፣ የሚያራምደው፣ የሚያጸልየው ያን ሁኔታ ያደበዘዘው የዚህ ጥያቄ መጠይቅ ጠላት ሌላ ትርጉም ሰጥቶት ይሆን ወይ? I know። ዛሬ ማለዳ ግን እንደ እግዚአብሔር ሰው፣ እንደ እግዚአብሔር ቃል እግዚአብሔር ለእናንተና ለእኔ መልእክት አለው። አረ ክብር ለጌታ ይሁን። እግዚአብሔር መልስ አለው። እስኪ ጮክ በሉና እግዚአብሔር መልስ አለው በሉ እስኪ። አይሰማም፣ አይሰማም። እስኪ እግዚአብሔር መልስ አለው በሉ እስኪ። መቼ ለሚለው ነገር ጮክ በሉና እግዚአብሔር መልስ አለው በሉ እስኪ። ኦ ክብር ለጌታ ይሁን። ይህን መጠይቅ አንዱ በጣም ትልቅ ጠያቂ ሰው ዳዊት ነው። ዳዊት እንደዚህ ይላል። ስለዚህ ዳዊት ገጥሞታል። ዳዊት ታማኝ ሰው ነው። ዳዊት እግዚአብሔር ጋር ያለው ህብረት ታላቅ ነው። የጸሎት ሰው ነው። ዳዊት የእግዚአብሔርን ፍቃድ የሚያስቀድም ሰው ነው። ይህ ሰው እንደዚህ አለ፣ አቤቱ እስከ መቼ ለዘላለም ፊትህን ትሰውራለህ? እስከ መቼስ ቁጣ እንደ እሳት ይነዳል? እስከ መቼ? እስከ መቼ ፊትህን ከኔ ትሰውራለህ? ፊትህ ተደበቀብኝ፣ ዝም አልከኝ፣ እስከ መቼ? መዝሙር 89:46 ላይ፣ መዝሙር 74 ቁጥር 5 ላይ ደግሞ እንደዚህ ይላል፣ አቤቱ እስከ መቼ ለዘላለም ትቆጣለህ? እስከ መቼ ነው የምትቆጣው? እስከ መቼ ቁጣ ይነዳል? መዝሙር 13 ላይ እንደዚህ ይላል፣ አቤቱ እስከ መቼ ፈጽመህ ትረሳኛለህ? ይሄ ከእግዚአብሔር ጋር ነው። የአባትና የልጅ አንድነት ቤተሰባዊ ንግግር ነው። የተስፋ መቁረጥ ሳይሆን የፍቅር ጥያቄ ነው። አስቀድሞ መነሻ ላይ ምን ብሏል? እንከን የማይገኝበትን መንገድህን አጥብቄ እይዛለሁ። ካንተ ጋር መኖር ድርድር የለውም። ግን ወዳጄ፣ የሕይወቴ ወዳጅ፣ አንተ ወደ እኔ የምትመጣው መቼ ነው? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼስ ከነፍሴ ጋር እመካከራለሁ? እስከ መቼ ከነፍሴ ጋር እመካከራለሁ? ከራሴ ጋር የማወራው እንደ እብድ ከራሴ ጋር የማወራው እስከ መቼ ነው? የሚያስወራ ብዙ ነገር አለ። ከራስ ጋር የሚያስወራ፣ መንገድ ስትሄድ፣ ስትሰራ፣ መኪና እየነዳ የምታሰላስለው መጠይቆች፣ ከነፍስ ጋር ማውራት፣ ነገር ሲከብድ፣ ሰልፍ ሲበዛ፣ ጦርነት ሲሆን፣ ነገር ሳይሳካ፣ ተስፋ ሲዘገይ፣ ይሄ daily life ነው። ህይወት በየዕለት የሚኖረው። እስከ መቼስ ጠላቴ በእኔ ላይ ይሳለቃል? እስከ መቼ ጠላት ይጓደዳል በእኔ ላይ? እስከ መቼ ይሳለቅብኛል? አቤቱ አምላኬ እየኝ፣ ስማኝ። የሚያስጨንቁኝ ብናወጥ ደስ እንዳይላቸው፣ አስጨናቂዎቼ እኔ ስናወጥ፣ እኔ ተስፋ ስቆርጥ፣ እኔ ስረበሽ ደስ እንዳይላቸው፣ ለሞት እንዳልተኛ ዓይኖቼን አብራ። ለሞት እንዳልተኛ፣ ለጠላቴ ደስታ እንዳይሆን፣ እኔ ስናወጥ ጠላቴ ደስ እንዳይል፣ አቤቱ ዓይኖቼን አብራ። እኔ ግን በቸርነትህ ታመንኩ ይላል። ይሄ መጠይቅ ታላቅ መጠይቅ ነው። አቤቱ ጠላት እስከ መቼ ይጓደዳል? ይሄ ውጥረት የበዛበት ሰው የሚናገረው ነው። ያም ብቻ አይደለም። ዕንባቆም ምዕራፍ 1 ላይ እንደዚህ ይላል፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ነቢይ ነው። የሚገርም አይነት አሰራር፣ የሚገርም ጸጋ፣ ሌሎችን የሚያንጽ፣ የሚታደግ፣ ሌሎችን ነፃ የሚያወጣ ብዙ ነገር ተገልጦበታል። ታላቅ አገልጋይ ነው። ታላቅ ነቢይ ነው። መጽሐፍ የተጻፈለት ነቢይ። ይሄ መጠየቅ አገልጋይ መሆን የሚያስቀረው አይደለም። የተቀባ ሰው መሆን የሚያስቀረው አይደለም። ልዩ ልዩ የጸጋ ስጦታ መገለጥ የሚያስቀረው አይደለም ማለት ነው። ምክንያቱም ተስፋ ያለው ሰው ጥያቄ አለው። እርዳታን የሚፈልግ ሰው ጥያቄ አለው። ጊዜ ይናፍቃል። ነገር እውን መሆን ማየት ይናፍቃል። ተስፋ አካል ስለብስ ይናፍቃል። የሰማው ሌላ፣ እየሆነብህ ያለው ሌላ ሲሆን፣ የተነገረ ሌላ፣ በሕይወት የሚገለጠው ሌላ ሲሆን፣ ትደርሳለህ የተባለበት ሌላ ቦታ አንተ ያለው ሌላ ground፣ ሌላ ታች ሲሆን፣ ሕይወት ሲመሰቃቀል፣ ጸሎት ትርጉም ይጠፋል። የሚቀጥለውን ድምፅ ለማመን ያስቸግራል። ይሄ ብዙ አማኞች መጾማቸውን፣ መጸለያቸውን፣ ማገልገላቸውን ያቆሙበት አንዱ መንስኤ ነው። ብዙዎች ወደ ኋላ የተመለሱት በዛ ነው። አንዳንዶቹ መተው መፍትሄ የሚሰጣቸው ይመስሉና መተው ይልቁኑ ማጥ ውስጥ ያስገባቸዋል። አለመጸለይ፣ እግዚአብሔርን ተስፋ አለማድረግ፣ በቃ አላደርግም የሚለው ውሳኔ የሚያሳርፋቸው መስሏቸው ይባሱኑ ሕይወታቸው ምስቅልቅል ያለበት፣ ዙሪያቸው ሁሉ ትርጉም የጠፋበት የሆነባቸው ብዙዎች አሉ። ዛሬ አንድ ሰው ይኖር ይሆን እንደዛ አይነት ሕይወት መልክ ያጣበት? ዛሬ ይኖር ይሆን ሕይወት ህልም የሆነበት ሰው? ዛሬ ይኖር ይሆን የእግዚአብሔርን ተስፋ መጠበቅ የሚባለው ነገር መልክ ያጣበት ሰው? በግል ሕይወት፣ በኑሮ፣ በትዳር፣ በአገልግሎት ባለ ዘመን መካከል የተባልከውን እግዚአብሔር ያለህን ሳይሆን ሌላ ቦታ ራስን አግኝተህ መጠየቅ የውስጥን ጩኸት የሚመልስልህ ያጣ።
ለዛ ነው ዕንባቆም ምን አለ? እኔ ስጮህ ፍትህ ተዛብቶ አያለሁ፣ መስተዳድር ተበላሽቶ አያለሁ። በራሱ እይታ ነው። ጻድቃን ሲጨነቁ ኃጢአተኛ ሲያብብ እያየው፣ የአመፃ ሰው ሲደላው፣ ሲመቸው፣ ሲፈነጥዝ፣ አጭበርባሪ ሲሳካለት፣ የእውነትና የጽድቅ ሰው፣ ፈሪሃ እግዚአብሔር ያለው ሰው ግን ነገር ተጓድሎበት፣ ሕይወት መልክ አጥቶበት፣ ጦርነት በዝቶበት እታች ሲሆን ይሄ ፍትህ መጓደል አይደለም ወይ? እኔ ስጮህ የማትሰማው እስከ መቼ ነው? እኔ ስጮህ ስጸልይ መልስ የማትሰጠኝ እስከ መቼ ነው? ይሄ ከባድ ታላቅ መጠይቅ ነው። ለተገባልኝ የተስፋ ቃል፣ ለሰጠኝ ኪዳን ፍጻሜ የሚሆነው መቼ ነው? የመጀመሪያው ሳይሆን፣ ባለፈው ጊዜ የዛሬ ስንት ዓመት ያልከኝ ነገር ሳይሆን፣ ሌላውን ተስፋ ለማመን ሞራል የለኝም። ሰው በአፉ ባይናገርም የሚቀጥለውን ነገር እንዴት ብዬ ነው? ሕይወቴ እኮ ሰፈር ላይ አይደለም፣ እዛ ቦታ ላይ አይደለም። መቼ ነው የተናገርከኝ እውን የሚሆነው? ይሄ ታላቅ ጥያቄ እያንዳንዱ ውስጥ አለ። በሕይወቴ ጫና የፈጠረብኝ፣ ኑሮዬ ላይ ጫና የፈጠረ፣ ትዳሬ ላይ ጫና የፈጠረ፣ መልክ ያሳጣ ተግዳሮት ከኔ ላይ የሚነሳው መቼ ነው? መቼ ነው? እግዚአብሔር ሆይ ናፈቀኝ ማረፍ፣ ናፈቀኝ ነፃነት፣ ናፈቀኝ ከጦርነት በላይ መኖር፣ ናፈቀኝ ከሰልፍ በላይ መሆን፣ ናፈቀኝ ግራ ካጋባኝ መካከል መውጣት፣ ናፈቀኝ ከድካሜ ማረፍ፣ ናፈቀኝ።
አንድ ሰው የናፈቀው ይኖረው ይሁን? ሕይወት መጠይቅ፣ የኑሮ ነገሮች ክብደት፣ የሰልፍ ክብደት ቤቱንና ሕይወቱን መልክ አሳጥተው ልብስ ለብሶ ልብስ ሸፍኖት የሚሄድ፣ ላይ ያለው ልብስ ጥሩ ነው፣ ቆንጆ ልብስ ነው። ነገር ግን ውስጥ ውስብስብ የሆነበት ሰው፣ እንደዛ አይነት ሰው ይኖር ይሁን? እንደዛ አይነት መጠይቅ ነፍሱን ያስጨነቀ ሰው፣ እግዚአብሔር ቤት መመላለስ ምናልባት አንድ ቀን አንድ ቀን እግዚአብሔር እንግዲህ ወደ እኔ ፊቱን ይመልስ ይሆናል በሚል ብቻ እንጂ ያለውን activity ያቆመ፣ መጸለይ የጠፋበት፣ አምልኮ የጠፋበት፣ መናፈቅ የሚባል ነገር የጠፋበት አንድ ሰው ይኖረው ይሆን? ነገር የከበደው ሰው፣ ሁኔታ የተጫነው ሰው፣ ጤንነት የተናጋበት ሰው፣ መቼ ነው ከዚህ ደዌ ነፃ የምሆነው? መቼ ነው? ስምህ ኃይል አለው፣ ስምህ ፈዋሽ ነው፣ ቃልህ ባለስልጣን ነው። አዎ አውቃለሁ፣ ግን መቼ ነው የምፈወሰው? መቼ ነው የኔ ጤንነት የሚመለሰው? That's a big question. እነዚህ መጠይቆች መፍትሄ ካለመኖር የተነሳ አንዳንድ ጊዜ ቅድም እንዳልኩ ሰይጣን እቺን ሐሳብ ሲያገኝ ብዙዎቹ የተለያየ አይነት አማራጮችን ጠላት ያቀርባል። እግዚአብሔር ዝም ካለ እንግዲህ የራስን መንገድ ሞክር። እግዚአብሔር ዝም ካለ እንግዲህ አንተ በዚህ ተጓዝ፣ እግዚአብሔር ዝም ካለ አንተ በዚህ ሂድ ብሎ ጠላት አቅርቦት ያቀረበ፣ ጠላት ቅያስ ያቀረበ፣ ሁኔታ ቅያስ ያቀርባል። ልክ ጣማነው አብርሃም ተስፋ በዘገየ ጊዜ ታላቁ አባት እግዚአብሔር ጊዜ የራቀ በመሰለው ጊዜ አንድ መገለጥ መፍትሄ የሚመስል ሐሳብ ያቀረበች የራሱ አጠገብ ያለችዋ ሳራ ናት። ምናልባት እግዚአብሔር በዚች በሰራተኛ በኩል ይጎበኘን ይሆናልና ወደ አጋር ግባ አለችው። እግዚአብሔር ብሎኛል አላለችም። ነገር ግን idea ሰጠች። ጊዜ የረዘመበት ሰው መፍትሄ ነው ተብሎ የተነገረን ቅያስ ሁሉ ለመግባት ፈጣን ነው የሚሆነው። አይፈረድም። ለምን እንዲሆን አይባልም። እያንዳንዱ ሰው ውስጥ አቅም አለ። ስንት ጊዜ ነው ከቅያስ የወጣ ነው? ስንት ጊዜ ነው መንገዶች ቅያስ ውስጥ አስገብቶን አንዳንዶቻችን ከዛ ተመልሰን ለመውጣት መንገዱ የራቀብን? ወደ መስመር ለመመለስ፣ ወደ ጎዳና ለመመለስ፣ ወደ ህልም ለመመለስ እንደ አገባብ ቅያስ ሲካሄድ ቀላል ነው፣ መመለሻ ግን የለውም። One way ነው። ስለዚህ ዙረቱ ርቀቱ ከባድ ነው። ጥሎ መሄድ ቀላል ነው፣ መመለስ ግን ከባድ ነው። ማርያምና ዮሴፍ ኢየሱስን ጥሎ ሲሄዱት የአንድ ቀን መንገድ ነው የሄዱት፣ ተመስጦ የሄዱት። ለፍለጋ ግን የ3 ቀን 3 እጥፍ፣ 3 እጥፍ። እስኪ ቀኝ እጆቻችሁን አንሱ እንደገና። እግዚአብሔር ሆይ በሉ እስኪ። ድገሙ። እግዚአብሔር ሆይ በሉ እስኪ። ግዴላችሁም እግዚአብሔር ሆይ በሉ። ወደ እኔ የምትመጣው መቼ ነው?
መቼ?
ይሄን ጥያቄ እግዚአብሔር ምን ምላሽ ይሰጣል ከማለት በፊት ስለ እግዚአብሔር ባህሪ ወይም ደግሞ የእግዚአብሔር መስተዳደር፣ መንግስቱን የሚያስተዳድርበት ሶስት ጽኑ ባህሪያቶች አሉ። ሶስት ጽኑ ባህሪያቶች በዘመናት ሁሉ መካከል በእግዚአብሔር መስተዳድር ውስጥ፣ በእግዚአብሔር አስተዳደር፣ በእግዚአብሔር አመራር ውስጥ በዘመናት ሁሉ መካከል አንደኛ ጊዜ የሚያልፍበት ነገር የለም፣ ያለ ጊዜ የሚደረግ ነገር የለም። አሜን ነው። ጊዜ የሚያልፍበት ነገር የለም፣ ያለ ጊዜም ደግሞ የሚሆን ነገር በእግዚአብሔር መስተዳድር ውስጥ፣ በእግዚአብሔር አመራር ውስጥ እግዚአብሔር ወደ ጊዜያችን አይገባም፣
እግዚአብሔር ወደ ጊዜው ያስገባናል። እግዚአብሔር ወደ ፍላጎታችን አይመጣም። እግዚአብሔር ወደ ራሱ ፍላጎት ይስበናል። አረ ክብር ለእግዚአብሔር ይሁን። ጊዜ የሚያልፍበት የለም፣ ያለ ጊዜ የሚሆን የለም። እስኪ ጮክ በሉና በሕይወቴ በሉ እስኪ፣ ጊዜ ያለፈበት የለም በሉ እስኪ። ድገሙ፣ ጊዜ ያለፈበት የለም በሉ እስኪ። ያለ ጊዜም የሚሆን የለም። ኦ ሃሌሉያ! ጊዜ አያልፍበትም። እግዚአብሔር የስርዓት አምላክ ነው። እግዚአብሔር የ order አምላክ ነው። እግዚአብሔር የፕሮግራም አምላክ ነው። እግዚአብሔር እቅዱን ያውቃል። እግዚአብሔር መቼ እንደሚያደርግ ያውቃል። እንዴት እንደሚያደርግ ያውቃል። ከመቼ ጀምሮ እንደሚመጣ ያውቃል። አንተ መቼ እንደሚሆን አታውቅም። የተቀበልከውን ታውቃለህ። እግዚአብሔር ጊዜን አልነገረም። ነገር ግን የአምላክ ባህሪ፣ የአባት ባህሪ በዘመናት መካከል ጊዜ የሚያልፍበት ነገር የለም። ያለ ጊዜም ደግሞ የሚሆን ነገር ይሄ ከሆነ ማለት እንግዲህ የእግዚአብሔር ባህሪ ነገርን ሁሉ በጊዜው ውብ አድርጎ ሰራው። ነገርን ሁሉ፣ እስኪ ከኔ ጋር ነገርን ሁሉ በሉ እስኪ። የህይወት ነገር፣ የኑሮ ነገር፣ የጤና ነገር፣ የኢኮኖሚ ነገር፣ የአገልግሎት ነገር፣ የሚቀጥለው ዘመን ነገር፣ የቤትህ ነገር፣ የትዳርህ ነገር፣ የህይወትህ ነገር፣ የኑሮ ነገር፣ እዛ ጋር ጥያቄ የሆነበት የዛ ነገር እግዚአብሔር ነገርን ሁሉ በጊዜው፣ በጊዜው፣ እስኪ በጊዜው። ባንተ ጊዜ አስለቅሷል። ያንተ ጊዜ ከብደዋል። ያንተ ጊዜ መቼ ያስብለዋል። የእግዚአብሔር ጊዜ ግን ከውበት ጋር ከፊት አለ። ያመነ አንድ ሰው አሜን ብሎ ይቀበላል። የእግዚአብሔር ጊዜ በክብር አለ። የእግዚአብሔር ጊዜ ከሙላት ጋር አለ። የእግዚአብሔር ጊዜ ከክብር ጋር አለ። የእግዚአብሔር ጊዜ ከከፍታ ጋር አለ። የእግዚአብሔር ጊዜ ከጤና ጋር አለ። ሃሌሉያ! የእግዚአብሔር ጊዜ፣ ጊዜ አያልፍበትም፣ ያለ ጊዜም አይሆንም። አሁንም ለራሳችሁ ተናገሩ እስኪ፣ በሕይወቴ ጊዜ ያለፈበት ነገር የለም በሉ እስኪ። አቤት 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 አቤት! ወዳጄ፣ ባንተ ጊዜ ነው ተስፋ የቆረጥከው። ባንተ time table ነው። ባንተ ጊዜ አቆጣጠር ነው። አንተ ጊዜ ምናልባት ዘመን ሄደ እያልከው ነው። ወዳጄ፣ አንተ 99 ዓመት ብትሆንም፣ 100 ዓመት ብትሆንም፣ የእግዚአብሔር የተስፋ ቃል በዘመናት መካከል ሊሆን ያለው፣ የእግዚአብሔር የተስፋ ቃል በቤት ሊሆን ያለው፣ የእግዚአብሔር የተስፋ ቃል በዘመን መካከል ሊሆን ያለው፣ በትዳር ሊሆን ያለው፣ በድርጅት ሊሆን ያለው፣ በዘመን ሊሆን ያለው ዛሬም በክብር አለ። አረ ተስፋ በክብር አለ። ራእይ በክብር አለ። ህልም በክብር አለ። ቅባቱ በክብር አለ። አረ በክብር አለ። ሃሌሉያ፣ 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 ሃሌሉያ! በክብር አለ። ህልም በክብር ነው። ራእይ በክብር ነው። ያ ተስፋ በክብር ነው። አረ በክብር ነው። የጎበጥክ ብትመስልም ነገር ግን በክብር ይሆናል።
አባታችን አብርሃም ምሳሌያችን ነው። አብርሃም፣ ልብ በሉ፣ እግዚአብሔር ልጅነትህ፣ ጉብዝና፣ 1000 ዓመት መኖር፣ 100 ዓመት መኖር የሚባል ነገር አለ። 100 ዓመት ኖረ፣ 100 ዓመት መልክ የሌለው ህይወት ከምትኖር እግዚአብሔር በዓላማውና በአጀንዳው የመጣበት አንዲት ዓመት ትበቃለች። ኮራ ብላችሁ እስኪ አሜን በሉ እስኪ። ወዳጄ፣ አንድ ነገር ልንገራችሁ። የእግዚአብሔር ተስፋ በሕይወታችሁ ያለው፣ የእግዚአብሔር ቃል ኪዳን በሕይወታችሁ ያለው፣ የእግዚአብሔር አጀንዳ በሕይወታችሁ ያለው ሕያው የመሆኑ ምልክት፣ ገና የሚሆን ለመሆኑ ምልክት አንተ ሕያው ነህ። ይኸው በሕይወት አለ። ይኸው እየተነፈስክ ነው ያለው። አረ ክብር ለእግዚአብሔር ይሁን። በሕይወት ካለ ህልም አለ። አንተ በሕይወት ካለ ራእይ አለ። አንተ በሕይወት ካለ ተስፋ አለ።
አንተ በሕይወት ካለ ገና መፈወስ አለ። አንተ በሕይወት ካለ ከጉድጓድ መውጣት አለ። አንተ በሕይወት መሆን ካለ ከድካም መውጣት አለ። ያመነ አንድ ሰው ወፈር ያለ አሜን ይበል እስኪ። አንተ ካለ፣ አንተ ካለ የእግዚአብሔር ህልም፣ የእግዚአብሔር ኪዳን በሕይወቴ ያለው መቼ ነው ለሚያስብለው ነገር ጠላት የለም ጊዜ አልፎበታል ካለ ዛሬ መረጃ እሰጣለሁ። የተገለጠ ነው። ሌላ አዲስ መገለጥ ሳይሆን የተገለጠ ነው። አንተ በሕይወት ካለ፣ ያ መከራ ካልገደለ፣ ያ የከበበ ጠላት ካልገደለ፣ ያ ሁኔታ ከቦኛል አለቀልኝ ብለህ ሳያልቅልህ በሕይወት ካለ፣ አላለቀልህም፣ ዛሬም በሕይወት አለ። አለቀልህ ያለ ነገር ሳያልቅልህ ዛሬም አለ። አንተ በሕይወት ካለ ገና የበላይ ትሆናለህ። ገና በላዩ ላይ ትቆማለህ። በጨለማ ላይ ትቆማለህ። በሰልፍ ላይ ትቆማለህ። በወደረኛው ላይ ትቆማለህ። አረ ክብር ለስሙ ይሁና። ክብር ይገባዋል። ክብር ይገባዋል። ክብር ይገባዋል። ለስሙ ክብር ይሁን። ለስሙ ክብር ይሁን። ለስሙ ክብር ይሁን። አረ ለስሙ ክብር ይሁን። ለስሙ ክብር ይሁን።
የማርታና የማርያም መጠባበቅ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 11 ላይ ኢየሱስ ክርስቶስ የነ ማርያምና የነ ማርታ close ቤተሰብ ነው። በጣም ወዳጃቸው ነው። ይወዳቸው የነበሩ ነው የሚላቸው። ማናቸው እነዚህ ሰዎች? በጌታ ዘንድ የተወደዱ፣ ጌታ የሚወድ። ለምን እንደሚወዳቸው I think ከዚህ በፊት ተናገርኩ ይመስለኛል። ኢየሱስ ወደ ሌላ ቤቶች ሲሄድ ሁሉ ሰው የሚሮጠው የሚጣደፈው ወደ ኢየሱስ ንካኝ፣ ዳሰኝ፣ ፈውሰኝ፣ እንትን አድርግልኝ ምናምን እያሉ ሁሉም ሰው ለተለያየ reason ነው የሚፈልገው። ኢየሱስ ወደ ቅፍርናሆም፣ ኢየሱስ ወደ ቢታንያ ሲሄድ ግን፣ ወደ እነ ማርያም እና ማርታ ሲሄድ ግን ኢየሱስ ያርፍ ነበር ይላል።
የሚገርም ነው። ሌሎቹ ሁሉ በጥያቄ ያጨናንቁታል። ሌሎቹ ሁሉ በተለያየ መፈለጎች ያጨናንቁታል። ማርያምና ማርታ ቤት ግን ኢየሱስን እስኪ ደስ ይበልህ፣ እረፍ፣ አረፍ በለ፣ በቤቴ እረፍ ይሉታል። ያሳረፉት ይላል። አረ የሚያሳርፍ መንፈስ ይሁን ዛሬ፣ የሚያሳርፍ አምልኮ ይሁን ዛሬ። ሌሎቹ ለምን ለልመና ብቻ ነው የሚንቀጠቀጡት? ለመለመን ለመጠየቅ። ጌታ የሚያርፈው በምስጋናችን አምልኳችን ያርፋል። እስኪ አምልኮ ለእግዚአብሔር ይሁን፣ ጭብጨባ ለእግዚአብሔር ይሁን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የሚያርፍባቸው ቤተሰብ ናቸው። ነገር ግን ምን ሆነ ይላል? ከዕለታት አንድ ቀን ኢየሱስ ለአገልግሎት ሲሄድ የሚወደው ወንድማቸው፣ ኢየሱስም እነ ማርያምም የሚወዱት ወንድማቸው አልዓዛር ታመመ ይላል።
በታመመ ጊዜ ፈጣን መልእክተኛ ነው የተላከው።
የምትወደው ደግሞ አርስቱም እንደዚህ ነው መጠይቁም የቀረበው፣ የምትወደው አልዓዛር በጠና ታሟል። ማነው እሱ? እስኪ የምትወደው በሉ እስኪ ከኔ ጋር።
ወዳጄ፣ እየተወደድክ ሁኔታ የገደለ ሊመስል ይችላል። ታሟልና ድረስ ብለው ጸለዩት እንበለው። ታሟል። ማ? የምትወደው የትኛው? የሚያመልክህ፣ የሚያከብርህ፣ የሚያገለግልህ፣ ላንተ የሚኖርልህ፣ የሚገዛልህ አልዓዛር ምን ሆነዋል? ታሟልና ፈጥነህ ድረስለት።
ኢየሱስ እመጣለሁም አላለም፣ አልመጣምም አላለም፣ ዝም አለ። አንዳንድ ጊዜ እኮ አልመጣምም መልስ ነው። እመጣለሁ ብቻ ሳይሆን፣ ፈቃዴ ነው ብቻም ሳይሆን ፈቃዴ አይደለም ማለትም እኮ መልስ ነው። አደርግልሃለሁ ብቻ ሳይሆን አላደርገውም ይሄንን ማለትም መልስ ነው። ሶስተኛ ግን ሌላ መልስ አለ። ሶስተኛው መልስ ኢየሱስ ዝም አለ። ልብ በሉ። እመጣለሁ አጭር መልስ ነው። አልመጣም አጭር መልስ ነው። ዝምታ ግን hidden agenda አለ።
There's beyond፣ ከዛ ጀርባ ሌላ hidden የሆነ ነገር አለ። Secret ነገር አለ። ጸሎት አልተመለሰም ወዳጄ።
ጸለይክ ጸለይክ፣ ማርያምና ማርታ ጸለዩ ጸለዩ፣ ጌታ ጭጭ። ወዳጅ እኮ ነው። ምን ኃጢአቴ ምንድን ነው ቶሎ የማትመልስልኝ? ምን አጠፋው? ምን በደልኩ? ምንድን ነው የኔ ኃጢአት? ኃጢአትም አይደለም፣ በደልም አይደለም፣ ምንም አይደለም። ዝም።
አንድ ቦታ ላይ ግን ኢየሱስ እንደዚህ ብሎ ነበር፣ ትዝ ይላችኋል? ሽባ ሆኖ ስለተወለደው ልጅ ዮሐንስ ወንጌል ምዕራፍ 9 ላይ ይሄ ሰው ሽባ ሆኖ እንዲወለድ ኃጢአት የሰራው ማን ነው?
ለሆነ ሁኔታ ላለመመለስ፣ ላለመሆን፣ ለነገር መበላሸት ሁሉ
ኃጢአት ላይሆን ይችላል።
አንዳንዱ hidden የሆነ የእግዚአብሔር ፕሮግራም አለ።
There is something ከዛ ጥያቄ ጀርባ there is something፣
ከዛ ዘመን ካስቆጠረው ነገር ጀርባ
አንድ ነገር አለ። ኢየሱስ ዝም አለ።
መልእክተኛ ምን ብሎ እንደመለሰ ባላውቅም
አልዓዛር ግን ሞተ። መሞት ብቻ አይደለም፣ ተቀበረ።
አያስጠላም? የምወደው ጌታ ዝም ብሎ ነገሬ ከሞተ ምን ፋይዳ አለው? አገልግሎትስ ለምኔ? ለእግዚአብሔር መኖር የሚባል ነገር ለምኔ አያስብልም ወይ? ያም ቢሆን ኢየሱስ ምንም አላለም። ምንም ነገር አላለም። ማንም አያውቅም። ማርያምና ማርታ frustrate አድርጓል። ተስፋ ቆርጠዋል። ብሶታቸውን ትዝ ይላችሁ እንደሆነ አራተኛ ቀን ላይ ለኢየሱስ ተናግሮ ነበር። አንዳንዶቻችን የብሶት ጸሎት ላይ ደርሰን ይሆን? የብሶት ጸሎት።
ኢየሱስ እንደዚህ አላቸው ለደቀ መዛሙርቶቹ። ያንን መልስ እኔ እንደዚህ አልኩ፣ ለደቀ መዛሙርቶቹ የተናገረው ነው መልስ። ኢየሱስ በመልእክተኛው ለነ ማርያምና ማርታ ልኮ ቢሆን በቃ በቃ ችግር የለም ለእግዚአብሔር ክብር ነው የሚለውን ነገር ሰምቶ ቢሆን ኖሮ አልዓዛር ሲሞት እነሱ ይዘምሩ ነበር። ምክንያቱም አውቀዋላ።
ነገር ግን ሞቷል፣ ቀብሯል፣ የራሳቸው ነገር አድርገዋል፣ ጨርሰውታል፣ አክትመዋል።
ኢየሱስ ክርስቶስ ግን ለደቀ መዛሙርቶቹ እንደዚህ አለ፣ የአልዓዛር መሞት ለሞት ሳይሆን፣ የአልዓዛር መሞት ለሞት ሳይሆን የእግዚአብሔር ክብር በእርሱ ይገለጥ ዘንድ ስለ እግዚአብሔር ክብር ነው።
ኦ መልስ ያጣው ነገር፣ እግዚአብሔር ዝም ያለው ነገር ምንድነው ምስጢሩ?
ለሞት አይደለም። ሞት የሚመስል ነገር ገብቷል። ነገሩ ግን ለሞት አይደለም። እነ ማርያምና ማርታ ኢየሱስን የሚያውቀው በሽተኛ ላይ እጅ ሲጭን በሽተኛ ሲፈወስ ነው።
ኢየሱስ እጅ በጫነ ጊዜ ሰው እንደሚፈወስ ይታወቃል።
አንድ ግን ያልታወቀ አዲስ አጀንዳ፣ አዲስ አሰራር፣ አዲስ ክብር፣ አዲስ ኃይል፣ አዲስ መገለጥ እግዚአብሔር በወዳጆቹ ቤት ለማድረግ ወደደ። ወዳጄ፣ ወዳጅ ሆነ ነገር ቢዘገይ፣ ወዳጅ ሆነ ሁኔታ ቢዘገይ፣ ወዳጅ ሆነ ነገሬ የሞተ ቢመስል፣ ዛሬ ማታ እንደዚህ እላለሁ፣ ዛሬ ማለዳ እንደዚህ እላለሁ። በሌላ ሰፈር ላይ፣ በሌላ መንደር ላይ የሚታወቀው ሳይሆን አይተ የማታውቀው፣ ተለማምደ የማታውቀው፣ ተደርጎ የማይታወቅ እግዚአብሔር በቤት ይጀምራል። ያመነ አንድ ሰው አሜን ብሎ ይቀበላል። ያመነ አንድ ሰው አሜን ብሎ ይቀበላል። አዲስ ነገር በቤት ይጀመራል። አዲስ ነገር በትዳር ይጀመራል። አዲስ ነገር በኑሮ ይጀመራል። ዛሬ መነሳት ይሆናል።
እነሱ
በሽተኛውን አልዓዛርን እንዲፈውስ ነው የጠሩት። የኢየሱስ ዝምታ ግን ለምኑ ነበረ ካላችሁ፣ የሞተውን፣ የተቀበረውን፣ ሸተተ የተባለውን፣ ከእንግዲህ በኋላ ሕይወት ሊዘራ አይችልም የተባለውን አልዓዛርን ከመቃብር መካከል ጠርቶ ሊያወጣ ነው። አረ ክብር ለጌታ ይሁን፣ ክብር ለስሙ ይሁን። በወዳጅ ቤት ሞት ሳይሆን የላቀ ክብር ይሆናል። በወዳጅ ቤት ሐዘን ሳይሆን ደስታው ይበልጣል። ካዘንከው ይልቅ የምትደሰተው ይበልጣል። ግራ ከገባ ይልቅ የሚገለጠው ይበልጣል። ካጣው
ይልቅ የምታገኘው ይበልጣል። አረ ክብር ለስሙ ይሁን።
የሚቀጥለው ምዕራፍ ላይ፣ ምዕራፍ 12 ላይ ስትሄዱ ለቅሶ ከመጣው ይልቅ አልዓዛር ሲሞት ወይም ሲታመም ለመጠየቅ ከመጡት ይልቅ አልዓዛር ከሞት ሲነሳ
በነ ማርያምና በነ ማርታ ቤት ድሮ እድር ተጠርተው ያልመጡ፣ ድሮ እንትን አለብኝ ብለው የቀሩ ሁሉ ዛሬ ተገልብጠው ቤቱ ተጨናነቀ። የሚቀጥለው ቀን ወዳጄ ሐዘን በሐዘን ከከበቡ ይልቅ በደስታ የሚከብ ይበልጣል። አረ ኮራ ብለህ አሜን በል እስኪ። አይ የታለ ወዳጃቸው? የታለ የታመኑበት ኢየሱስ? ስንት ሰው እዚህ ሰፈር ላይ ሲፈውስ እነሱ ቤት ቡና ይጠጣል፣ ምግብ ይበላል፣ ይተኛል። ነገር ግን ለወዳጅ የማይደርስ ጌታ ያሏቸው፣ የታለ ተስፋ ያደረጋችሁት ያሏቸው ሁሉ አሁን ተሰብስበው እነሱ ብቻ ሳይሆን ወዳጅ ዘመድ ተጠርተው እያንዳንዱ ተሰልፈው ወደ እነ ማርያምና ማርታ ቤት እዛ ሲመጡ ምን ይላል መጽሐፍ ሲናገር? አልዓዛርና ኢየሱስ አጠገብ ለአጠገብ ተቀምጦ ነበር።
የሚመጣ ሁሉ ኢየሱስ እኮ እዛ ሰፈር ላይ ሁል ጊዜ ይሰብካል፣ በሽተኞችን ፈውሰዋል። ተመሳሳይ አገልግሎት ነው። አሁን ግን ሻል ያለ፣ ላቅ ያለ የእግዚአብሔር አደራረግ ስለተገለጠ ይመጡና ትላንት እኮ ያውቁታል፣ ከ4 ቀን በፊት ያውቁታል። ደግሞም እኮ ሲሞት ቀብረውታል። አሁን እንደመጡ መጀመሪያ ይመጡትና ኢየሱስ ሳይሆን መጀመሪያ አልዓዛርን ነው የሚያዩት። አልዓዛር ሲያዩት ከላይ እስከ ታች ያማረበት ቆንጆ ወጣት፣ በጣም ቆንጆ ሸበላ ነው። ሲያዩት ያዩትና ኢየሱስ ፊት ይንበረከካሉ። አልዓዛርን ያዩና በኢየሱስ ያምኑ ነበር ይላል። ወዳጄ እግዚአብሔር ዘገየብኝ፣ ዝም አለኝ፣ ተወኝ፣ አልመለሰልኝም፣ ዝም አለኝ፣ ወዳጄ እግዚአብሔር መልስ አልሰጠኝም ያልከው ነገር ካለ ዛሬ እልሃለሁ፣ አንተ ጠይቀህ ከሚመጣበት ይልቅ እሱ ዝም ብሎ የሚመጣበት ክብር ይበልጣል። አረ ያመነ ሰው አሜን ይበል እስኪ። የበለጠ ክብር አለ። የበለጠ መነሳት አለ። የበለጠ ሙላት አለ። የበለጠ ኃይል አለ። የበለጠ መነሳት አለ። የበለጠ ትርፍ አለ። አረ ለእግዚአብሔር ክብር ይሁንለታ። ክብር ይሁንለት። ክብር ይሁንለት። ክብር ይሁንለት። ስትጸልይ አስበህ ከምትጸልየው ይልቅ እግዚአብሔር ዝም ብሎ ሳይመልስልህ የሚመጣበት ይበልጣል። የእነሱ ጸሎት ለምን ነበረ? ለፈውስ ነበር። የኢየሱስ መልስ ግን ትንሣኤን በቤት ለማድረግ ነው። That's a new beginning፣ አዲስ ክብር ነው። ሁለተኛው እግዚአብሔር በቃሎቹ የታመነ አምላክ ነው። በእግዚአብሔር መንግስት መስተዳድር ውስጥ እግዚአብሔር በቃሎቹ፣ አቤት አቤት፣ እስኪ ይህችን ቃል ረገጥ አድርጓትና እግዚአብሔር በሉ እስኪ፣ በቃሎቹ የታመነ ነው። ምን አንዳንዶቻችሁ የመሰላችሁም አትመስሉም። ድገሙና እግዚአብሔር በሉ እስኪ፣ በቃሎቹ የታመነ ነው። ልብ በለው፣ እግዚአብሔር ታማኝነቱ ስለኛ ሳይሆን priority የሚሰጠው እግዚአብሔር ለቃሉ ነው። ስለ አንተ አይደለም። እግዚአብሔር የመጀመሪያው እግዚአብሔር ታማኝነቱ ለቃሉ ነው። ለዛ ነው እግዚአብሔር እንደዚህ አለ፣ ዝናብና በረዶ ከላይ እንደሚወርድ ምድር እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት እንጂ በከንቱ እንደማይመለስ ከአፌ የወጣው ቃል፣ ከእግዚአብሔር አፍ የወጣ ቃል ያላችሁ ዛሬ ላረጋግጥላችሁ እወዳለሁ። እግዚአብሔር በቃሎቹ፣ ድገሙ እስኪ፣ እግዚአብሔር በቃሎቹ። አሁን ወደ ራሳችሁ አምጡና እግዚአብሔር ለኔ ስለነገረኝ ቃል የታመነ ነው በሉ እስኪ። ለዚህ ቃል ክብር ትሰጣላችሁ። የታመነ ነው። የታመነ ነው። ሶስተኛው ጌታ ለዘላለም ልጆቹን አይጥልም። ጌታ ለዘላለም የተወ ቢመስልም
የተረሳ ቢመስልም ጌታ ግን ለዘላለም፣ ሰቆቃ ኤርምያስ ላይ እንደዚህ ይላል፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው የሆነ ሁሉ ይሰማዋል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ቁጥር 33 ላይ የሰው ልጆች ከልቡ አያስጨንቅም። እግዚአብሔር ጨካኝ አይደለም። አያስጨንቅም፣ ከልቡ አያስጨንቅም። ቁጥር 36 ላይ የሰው ፍርድ ይጣመም ዘንድ ጌታ እሺ አይልም። ፍርድ እንዲጣመም፣ ግፍ እንዲሆን ጌታ እሺ አይልም።
ወደ ታች ወርዶ እንደዚህ ይላል፣ ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ። የእግዚአብሔር መንግስት የፍቅርና የምህረትና የፍትህ መንግስት ነው። እንደ ምህረቱ ይራራል።
ስለዚህ እግዚአብሔር በመንግስቱ ዓላማ ውስጥ ጊዜ የሚያልፍበት ነገር የለም። ያለ ጊዜ የሚሆን ነገር የለም። ሁለተኛ፣ እግዚአብሔር በቃሎቹ የታመነ ነው። ሶስተኛ፣ እግዚአብሔር ልጆቹን ለዘላለም፣ ጮክ ብላችሁ ጌታ ለዘላለም አይጥልም በሉ እስኪ።
አይሰማም ድምጻችሁ።
ባለበት situation ለዘላለም አይጥልም። ባለበት ሁኔታ ለዘላለም አይጥልም። ታዲያ እንዲህ ከሆነ ወደ እኔ መቼ ትመጣለህ ለሚለው ሰው መልሱ ምንድን ነው? ወደዛው እንመለስ። ጌታ ለዘላለም የማይጥል ከሆነ፣ ጌታ በቃሉ የታመነ ከሆነ፣ ጌታ ጊዜ የማያልፍበት ያለ ጊዜም የማያደርግ ነገርን በጊዜ የሚሰራ ከሆነ ታዲያ ወደ እኔ መቼ ትመጣለህ ለሚል ሰው መልሱ ምንድን ነው? እንዲህ ስለሆነ ነው የማመልከው፣ እንዲህ ስለሆነ ነው የምከተለው፣ እንዲህ ስለሆነ ነው ተስፋ የማደርገው፣ እንዲህ ስለሆነ ነው። ግን ታዲያ እንዲህ ነው። እሺ፣ ወደ እኔ የምትመጣው ግን አራት ነገሮችን በ3 ደቂቃ ውስጥ እናገርና ጨርሳለሁ።
የመጀመሪያው፣ ወደ እኔ መቼ ትመጣለህ ለሚል ሰው የእግዚአብሔር ምላሽ ምንድን ነው? ይሄ የተገለጠ መገለጥ ነው። የመጀመሪያው ጌታ እንደዚህ ይላል፣ ወደ እኔ መቼ ትመጣለህ ለሚል ሰው የእግዚአብሔር መልስ የመጀመሪያዋ እነሆ በቶሎ። እስኪ ከኔ ጋር ጮክ ብላችሁ ጌታ በቶሎ ይመጣል በሉ እስኪ። አቤት አቤት አቤት!
እነሆ በቶሎ እመጣለሁ። ወደ እኔ መቼ ትመጣለህ ለሚል ሰው እግዚአብሔር የሚሰጠው ምላሽ፣ አምላካዊ ምላሽ እንደዚህ ነው። በዘመናት ሁሉ መካከል ይህንን መጽሐፍ ስታዩት እግዚአብሔር ሲናገር በእግዚአብሔር መልስ ያረፉ ሰዎች እግዚአብሔር እንደዚህ ብሏቸው ነው፣ እነሆ በቶሎ። ለዛ ሁኔታ፣ ለዛ መጠየቅ፣ አዎ አለ በሕይወት፣ አዎ፣ ግን በቶሎ እመጣለሁ። ሁለተኛ እግዚአብሔር ምላሽ ምንድን ነው? ወደ እኔ መቼ ትመጣለህ ለሚለው ሰው
ጌታ በእርግጥ ይመጣል። ከኔ ጋር ድገሙ እስኪ፣ በእርግጥ ይመጣል በሉ እስኪ። ድገሙ እስኪ፣ በእርግጥ ይመጣል በሉ እስኪ።
ጌታ በእርግጥ ይመጣል። እንደዚህ ይላል፣ ራእዩ ገና እስከተወሰነ ጊዜ ድረስ ነው፣ ወደ ፍጻሜውም ይቸኩላል። እርሱ አይዋሽም። ሲጮክ ብላችሁ እርሱ አይዋሽም በሉ ከኔ ጋር። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው። ይሄ እኔ ስጮህ የማሰማው እስከ መቼ ነው ላለ ሰው ነው እግዚአብሔር የመለሰው።
እንዲህ ያለው እግዚአብሔር በእርግጥ እመጣለሁ። ሶስተኛው፣
ወደ እኔ መቼ ትመጣለህ ለሚል ሰው የእግዚአብሔር አምላካዊ ምላሽ ምንድን ነው ካላችሁ፣
ጌታ በጊዜው ይመጣል። ምንድን ነው ያልኩኝ?
ጌታ ይኸውላችሁ ተስፋ የምንቆርጠው በጊዜያችን ነው። የምንደክመው በጊዜያችን ነው። የእግዚአብሔር ጊዜ ግን ከሙላትና ከፍጻሜ ጋር ነው ያለው። አራተኛውና የመጨረሻው ወደ እኔ ትመጣለህ ለሚል ሰው የእግዚአብሔር ምላሽ ምንድነው ካላችሁ ጌታ በድንገት ይመጣል። እነሆ የምትፈልጉት ጌታ በድንገት፣ እስኪ በድንገት ይመጣል በሉ እስኪ። ወደ እኔ መቼ ትመጣለህ? አንደኛ ጌታ በቶሎ ይመጣል። ጮክ ብላችሁ ከኔ ጋር እስኪ ጌታ በቶሎ ይመጣል በሉ እስኪ። በዛ ሁኔታ ላይ ጌታ ድገሙስ፣ ጌታ በቶሎ ይመጣል። ጌታ በእርግጥ ይመጣል። ጌታ በድንገት ይመጣል። ጌታ በጊዜው ይመጣል። ድገሙ፣ ጌታ በቶሎ ይመጣል። በህመም ላይ በቶሎ ይመጣል። በጥያቄ ላይ በቶሎ ይመጣል። በጉድለት ላይ በቶሎ ይመጣል። በመጠየቅ ላይ ቶሎ ይመጣል። ጌታ በቶሎ ይመጣል። ጌታ በእርግጥ ይመጣል። ጌታ በጊዜው ይመጣል። ጌታ በድንገት። ለእግዚአብሔር አመጣጥ ክብር እንሰጠዋለን። We never know። ለአንዳንዶቻችሁ ጊዜ አሁን ሊሆን ይችላል። ለአንዳንዶቻችሁ ጊዜ ያ ድንገተኛ ጊዜ እየወጣችሁ ሊሆን ይችላል። የሚቀጥለው ቀን ላይ ሊሆን ይችላል። I don't know። ግን እያንዳንዱ የእግዚአብሔር አመጣጥ፣ የእግዚአብሔር ምላሽ በእግዚአብሔር ስሌት ውስጥ ነው ያለው። እግዚአብሔር እንደዚህ አለ፣ በቶሎ በቶሎ።
አንድ ሰው በዚህ ሰዓት ነው የምመጣው ካላላችሁና ግን ቶሎ እመጣለሁ፣ በቶሎ እመጣለሁ ማለት ሰዓቱ በማን እጅ ነው ያለው? ተስፋ በሰጠው እጅ ነው ያለው።
ወዳጆቼ ተስፋን የሰጠ እግዚአብሔር በቶሎ ይመጣል። ጮክ ብላችሁ ጌታ በእርግጥ ይመጣል በሉ እስኪ። አይሰማም። ጌታ በእርግጥ ይመጣል በሉ። ጌታ በቶሎ ይመጣል በሉ እስኪ። ጌታ በቶሎ ይመጣል። ጌታ በጊዜው ይመጣል። ጌታ በድንገት ይመጣል። ታላቅ እልልታና ጭብጨባ ለዚህ ጌታ እንሰጠዋል።